እህትህን አላህ ይጠብቃት ካሁን በኋላ ብትል አለኝ። ነግሬሃለሁ አለ። አላህ ይጠብቅሽ እላታለሁ። ስዘጋ ስልክ አላህዬ ይጠብቅሽ እሺ እኔ እላታለሁ። አላህዬ ይጠብቅሽ እናቴ እላታለሁ። ካሁን በኋላ አላህዬ አላህዬ እንዳትል አለኝ። ሰምቶ ማለት ነው። በ voice ነው የምናወራው ከእህቴ ጋር በቴሌግራም። ትንሽ ነች፣ በ mother ስልክ ነው የምናወራው። ጠፋህብኝ ምናምን ትለኛለች። እኔ busy ስለምሆን ማለት ነው። እንደዚህ ማታ ማታ ከአይሻ በኋላ አይመቸኝም እና ቀንም ደግሞ ስለማስጠና ምናምን እነግራታለሁ ያለውን ነገር። አላህ እየጠብቅሽ ውድድ ነው ማድረግሽ ስላት ከዛ እሱን ይሰማል መሰለኝ። የኔ አምላክ ነው የሚጠብቃት እሷን ይለኛል። ከዛ እሺ እለዋለሁ። ነግሬሃለሁ፣ ከልጆቼ ራስ ራቅ፣ ደውል፣ አውራቸው፣ ግን ስለ ሃይማኖት ዕቃ አታውራ፣ ሃይማኖትን እዛው አለ። እኔ አሁንም ቢሆን ሂዳያ እንዲሰጣቸው ሁሌ መለመናለሁ፣ ሁሌም ሰበቡን አደርሳለሁ። ማይሳካ ከሆነ ያው አላህ ስብሐነ ወተዓላ ምን ብሏል? لكم دينكم ولي دين ብሏል። ያው ለእኔም ሃይማኖት ያለልኝ ለእናንተም ሃይማኖታችሁ አለላችሁ ብዬ ያው እስከምችለው ድረስ ካደረስኩ በኋላ ነው ይሄኛውን ማመጣው ማለት ነው።
እስልምና የአስገዳጅ ሃይማኖት ነው። በቀድሞ ደግሞ እንዳወራ ነው በሰይፍ የተስፋፋው ለሚለው እንግዲህ አንዱ ምላሽ የሚሆነኝ ነው አይደለ? ሃይማኖት ማስገደድ የለም የሚለው የቁርአን አያ አለ። በዛ ላይ ደግሞ እናንተም ሃይማኖታችሁ አለላችሁ እኛም አለልን። ስለዚህ ይሄ ነገር ራሱ ማሳያ ነው ብዬ አስባለሁ።